እንደምን አረፈዳችሁ ክቡራን ተመልካቾቻችን፣ የዕለቱን ፖሊሳዊና ወንጀል ነክ ዘገባዎቻችንን ይዘን ቀርበናል። ከዘገባዎቹ ጋር አየቡ ዝማሙዬ አብሬያችሁ ቆያለሁ። መልካም ቆይታ በያላችሁበት። የኢትዮጵያ ፌዴራል ፖሊስ ልዩ ጸረ ሽብር ኮማንዶ የሕዝብን ሰላም በመጠበቅና የሕግ የበላይነትን በማስፈን ሀገራዊ ተልእኮውን በጀግንነት እየተወጣ እንደሚገኝ ተጠቆመ። የመስከረም ጉታን ዘገባ አምላክ ያለልኝ ቀጥሎ ያቀርበዋል።
የኢትዮጵያ ፌዴራል ፖሊስ በሁሉም የሀገራችን አካባቢዎች ተሰማርቶ የሕይወት መስዋዕትነት እየከፈለ ዜጎች በሰላም ወጥተው እንዲገቡ ደጀን በመሆን ሰላምን በማይሹ ቡድኖች ላይ ድል እየተጎናጸፈ እንደሚገኝ ተነግሯል። በሰራዊቱ የልዩ ጸረ ሽብር ኮማንዶ አመራርና አባላት የሕዝብን ሰላምና ደህንነት በማስቀደም የሕይወት መስዋዕትነት እየከፈሉ ሙያዊ ኃላፊነታቸውን በከፍተኛ ቁርጠኝነትና በድል እየተወጡ ይገኛሉ።
የግል ብቃት የፈጠርንበት ጊዜ ስለሆነ እዚህ በወታደር ደረጃ ብቃቱም ጀግንነቱም ቁርጠኝነቱም ህገ መንግስቱን ከመጠበቅ አንጻር፣ ህግን ከማስከበር አንጻር ለህዝብ መስዋዕትነት ለመስጠት ዝግጁነቱ ሙሉ ነው። ስለዚህ እዚህ ላይ ጥሩ እንቅስቃሴ ነው ያለው።
ሰራዊታችን ከጀግነት ጋር ተያይዞ ከበፊቱም ተሞክሮ ያለው ነው። አሁንም ጀግንነቱን ድጋሚ እየደገመ ይገኛል። በተንቀሳቀሰባቸው ቦታዎች ሁሉ ድልን እየተጎናጸፈ ነው ያለው። መጀመሪያ ያልነበረውን ሁኔታ የህዝብ አስተያየትም እየተሰጠው ነው ያለው።
ከሰላም በተጻራሪ የቆሙ አካላትን እኩይ ተግባር በመመከት ለህዝብ ሰላም ተተኪ የሌላት ነፍሳቸውን ጭምር በመስጠት ዝግጁ ሆነው እየሰሩ የሚገኙት እነዚህ ጀግኖች የሰራዊቱ አመራርና አባላት ከሁሉም የጸጥታ አካላት ጋር በቅንጅት በመስራት መረጃዎችን በመለዋወጥና ህብረተሰቡን በማሳተፍ ሰላምን የመጠበቅ ስራቸውን በጀግንነት እየፈጸሙ ሀገራዊ ተልዕኳቸውንም በብቃት እየተወጡ እንደሚገኙ ተገልጿል።
ከሀገር መከላከያ ሰራዊት ጋር ነው ተቀናጅተን የምንሰራው። እነሱም ከኛ እንደኛው በዛ ከነሱ ጋር መረጃ እያገኘን፣ ከህዝቡ መረጃ እያገኘን በዛ መሰረት ነው የምንሰራው። ስለዚህ ህዝቡ ከኛ ጋር እጅና ጓንት ሆነን ነው የምንሰራው ማለት ነው። ቅድመ ለሀገር ነው። ቅድመ ለሀገር እስከሆነ ድረስ እስከ መስዋዕት ድረስ በዚህ እንቀጥላለን ማለት ነው።
በቁርጠኝነት እያገለገለ ነው። በቁርጠኝነት እየሰራ ነው። ወኔ ያለው፣ ሞራል አለው። ሰራዊቱ ጋር ያለው ሁኔታ አሁንም ቢሆን ወደፊት ለመቀጠል ዝግጁ በመሆኑ ነው ለማረጋገጥ የሚፈልገው።
በሁሉም የሀገራችን ክፍሎች ለዜጎች መከታ በመሆን የህዝብ ልጅ መሆናቸውን በተግባር እያረጋገጡ የሚገኙት የኢትዮጵያ ፌዴራል ፖሊስ የልዩ ጸረ ሽብር ኮማንዶ አመራርና አባላት ለህዝቡ የሰላም ዋስትና መሆናቸውን በተግባር እያሳዩ የሰላም ዘብ ሆነው ጀግንነትን መገለጫቸው አድርገው በቆራጥነት እየሰሩ እንደሚገኙም ተነግሯል።
ከህዝብ ጋር ተቆራኝተን ያ ህዝባዊ ስለሆን ፖሊስም ስለሆን ወታደርም ስለሆን ሙሉ ሆነን እየሰራን ነው። ስለዚህ ይሄ ከህዝባዊነትና በጋራ ከመስራት ሁኔታ ስላለ ጥሩ እንቅስቃሴ ነው ያለው።
ለሀገር ሰላም ጋሻ መከታ በመሆን ለህዝብ የእፎይታ ምክንያት ሆነው ፖሊሳዊ ተልዕኳቸውን በታላቅ ስኬትና ቁርጠኝነት እየተወጡ የሚገኙት የልዩ ጸረ ሽብር ኮማንዶ አመራርና አባላት ጀግንነታቸውን በየጊዜው እያስመሰከሩ ህዝባዊ መሰረታቸው የማይናወጥ መሆኑን ህይወትን ለመስጠት በሚደርሰው ዝግጁነት አጽንተው እንደሚዘልቁ ተናግረዋል።
ትልቁ ነገር መሳሪያችን ምናችን ህዝቡ ነው። ህዝብን ይዘን ነው። በተለይ የጀግንነቱ ያው 4 ዓመት አካባቢ ወደ ወለጋ አካባቢ ቆይቶ የመጣ ነው። አይተዋል። ሁሉንም ችግሩን ጥሩንም መጥፎንም አይተዋል። ውጋም ገብቶ ስላየ ምንም ስጋት የለም፣ ፍርሃት የለም። ግን በአብዛኛው ደግሞ ጥንቃቄ ሙሉ ነው። ሙሉ ጥንቃቄ ነው ያለው።
ብዙ ጊዜ እንቅስቃሴ እናደርጋለን። እንቅስቃሴ ያደረግነው ሰዓት ላይ መረጃ ይሰጡናል። መረጃ የሰጡበት ሰዓት ላይ ሄደን አብዛኛ ብዙ ስራ ሰርተን የምንመጣበት ውጤታማ የምንሆንበት ጊዜ አለ ማለት ነው።
በኢትዮጵያ ፌዴራል ፖሊስ የፎረንሲክ ምርመራ ቀደም ሲል አገልግሎት ሲሰጥ ከነበረበት ስፍራ ወደ ሰንዳፋ መዘዋወሩ ተገለጸ። ሐዋርያው ጳውሎስ ተጨማሪ አለው።
የፎረንሲክ ምርመራ ለዘመናት የነበረውን የአገልግሎት አሰጣጡን ለማሻሻል የሚረዱ ታሪካዊ የለውጥ ስራዎችን በማከናወን የግንባታ ስራው በፍጥነትና በጥራት ተጠናቆ በአፍሪካ የልዕቀት ማዕከል ሆኖ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ተመርቆ ወደ ስራ መግባቱ ይታወሳል።
የፎረንሲክስ የልዕቀት ማዕከል ባለፉት 5 ዓመታት በኢትዮጵያ የደህንነት ተቋማት ስንሰራ የነበረው ሪፎርም አካል ነው። ባለፉት 5 ዓመታት፣ 6 ዓመታት ገደማ የኢትዮጵያ ማገርና ምሰሶ የሆነው law enforcement agencies ዘመናዊ እንዲሆን በሰው ኃይል፣ በእውቀት፣ በቴክኖሎጂ የደረጀ እንዲሆንና ቺን ታላቅ ሀገር ከነ ክብሯ ማስቀጠል ለልጆቻችን ማስረከብ እንዲችል ከፍተኛ ጥረት ሲደረግ ቆይቷል።
የወንጀል አፈጻጸም እያደገና እየተወሳሰበ እንደሚሄዱ ይህንን የሚመጥን የፎረንሲክ ምርመራ መሳሪያ፣ ሙያዊ ብቃት ያለው የሰው ኃይል፣ ምቹ የስራ አካባቢና የስልጠና ማዕከል ባለመኖሩና ትኩረት በማጣቱ የተነሳ ፖሊሱ ለዜጎች ሰብአዊ መብት ጥሰት መዳረጉና ተቋሙም በህብረተሰቡ ዘንድ እምነትና ክብር ያጣ ሆኖ ቆይቷል። በሀገራችን የመጣውን ለውጥ ተከትሎ ክቡርነቶ ለፖሊስ ባስቀመጡት ፍኖተ ካርታ በመመራት ይህንን በአፍሪካ ትልቁን የፖሊስ የፎረንሲክ ምርመራና የምርምር ልዕቀት ማዕከል ከነሙሉ ግብአቱ ተገንብቶ የእኛን ድጋፍ እና እገዛ የሚፈልጉ የአፍሪካ ሀገራትና በፎረንሲክ ሙያ የበቁ ዓለም ላይ ያሉ ምሁራን ስልጠናና ምርምር የሚያደርጉበት ሆኖ የተመቻቸ ነው።
የዘረመል ወይም የዲኤንኤ ምርመራና ሌሎች መሰል የረቀቁ ምርመራዎችን ለማካሄድ ይገጥሙ የነበሩ ችግሮችን በዘላቂነት ከመቅረፍ ባሻገር ለምርመራ ስራው ወደ ውጭ ሀገራት ሲኬድ የሚወጣውን ከፍተኛ ወጪን ማስቀረት የሚያስችል ስራ መከናወኑ የተጠቀሰ ሲሆን፣ ይህ አመርቂ ውጤት ለሌሎች ሀገራትም በአርአያነት የሚጠቀስ በመሆኑ ለለውጥ የሚተጋውን የፖሊስ ተቋም ዘመን ተሻጋሪ በማድረግ ለዜጎች ያልተገደበ አገልግሎት መስጠት እንዲችል የላቀ አቅም የፈጠረ መሆኑም ተነግሯል።
ይህ ማዕከል በውስጡ ቀደም ሲል ተበታትነው በተለያየ ቦታ ሲሰጡ የነበሩ አገልግሎቶችን ወደ አንድ ከማምጣቱም በላይ በአዲስ መልክ የተቋቋሙ ዘመኑን የዋጁ የምርመራ ላቦራቶሪዎች በዋነኛነት የሰነድ፣ የጦር መሳሪያ፣ ልዩ ልዩ ፈለጎችና የቃጠሎ አደጋ፣ የፍንዳታ፣ የዘረመል ወይንም ዲኤንኤ፣ የዲጂታል ፎረንሲክ፣ የኬሚስትሪ እና የስውር አሻራና መሰል ለወንጀል ምርመራ ስራ አስፈላጊ የሆኑ የፎረንሲክ ምርመራ ላቦራቶሪዎችን ያካተተ ሲሆን በፎረንሲክ ምርምር ብቁ የሆነ የሰው ኃይል እንዲያፈራ ሆኖ የተደራጀ ነው።
የፎረንሲክ ምርመራ ማዕከሉ ጥቁር አንበሳ ሆስፒታል ፊት ለፊት ከሚገኘውና በፊት አገልግሎት ይሰጥበት ከነበረው ስፍራ ወደ ሰንዳፋ እንዲዛወር መደረጉ የተገለጸ ሲሆን፣ የአሻራ ምርመራ ግን በፊት ከነበረበት ቦታ አገልግሎቱን መስጠት እንደሚቀጥል ተጠቁሟል። ምቹና ዘመናዊ የፎረንሲክ ምርመራና የምርምር የልዕቀት ማዕከሉ ከህዳር 9 ቀን 2017 ዓ.ም ጀምሮ የፎረንሲክ የምርመራ አገልግሎቱ ወደ ሰንዳፋ የቦታ ለውጥ ማድረጉ ተዘግቧል። አገልግሎቱ ወደ ሰንዳፋ የፎረንሲክ ምርመራ ማዕከል በመዛወሩ ከሰላማዊ ሰዎች የአሻራ ምርመራ በስተቀር አገልግሎቱን የሚፈልጉ ሁሉ የቀሩትን የፎረንሲክ የምርመራ አገልግሎቶች ሰንዳፋ በሚገኘው አዲስ የምርመራ ማዕከል ማግኘት እንዲችሉ መደረጉ የምርመራ ዘርፉን ይበልጥ ውጤታማ ለማድረግ እንደሚረዳ ተጠቁሟል።
ከባድ የማጭበርበር ወንጀል የፈጸሙ ግለሰቦች በእስራት መቀጣታቸውን በሸገር ከተማ የፉሪ ክፍለ ከተማ ፖሊስ መምሪያ አስታወቀ። ብርቱካን አስናቀ ተጨማሪ ዘገባ አላት።
በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ ልዩ ቦታው ለቡ ተብሎ በሚጠራው ስፍራ በቀን 4/12/2016 ዓ.ም ከጠዋቱ 3 ሰዓት አካባቢ የግል ተበዳይ በእግር እየተጓዘች እያለ ተጠርጣሪዎቹ ወደ እርሷ በመቅረብ አዲስ የተከፈተ ሸማች ስለመኖሩና ለተገልጋዮቹም በቅናሽ ምርቶችን እያቀረበ መሆኑን ይናገራሉ።
አዲስ የተቋቋመ የሸማች ድርጅት እንዳለ በቅናሽ ለተገልጋዮች ምርቶችን እንደሚያቀርቡ ነው ሲነግሯት የነበረው። ከዘን አብሮ እየተጓዙ ያሉ ደግሞ ሌላኛው ተጠርጣሪ ነው መጥቶ ራሱ እንደ ስራ አስኪያጅ በማስተዋወቅ እነሱም አብሯትን መጀመሪያ ያወሯት ሰዎች እሱ ነው ስራ አስኪያጁ፣ እሱን አናግሪው ብለዋት እየተጓዙ ያሉ ደግሞ ሌላ በተጨማሪ በመኪና መጥተው ሊፍት እንደሚሰጥ ሰው በመኪና አስገብቷት ነው ወደ ሸገር ከተማ ፉሪ ክፍለ ከተማ ሙዳ ፉሪ ወረዳ ይዘዋት የመጡ።
ወንጀል ፈጻሚዎቹ የግል ተበዳይን በመኪና ካሳፈሯት በኋላ በፉሪ ክፍለ ከተማ ልዩ ስፍራው አዜብ የገበያ ማዕከል አካባቢ ሲደርሱ ከመኪና በመውረድ ወደ ምዝገባው ለመግባት ውድ ነገሮችን ይዞ መሄድ አይፈቀድም በማለት በእጇ ያሉ ውድ ቁሳቁሶችን ይቀበሏታል ይላል የፖሊስ የምርመራ መዝገብ።
ድርጅት ቦታ እንደደረሱ እዛ ሲገባ ቀን እቃ ተይዞ እንደማይገባ፣ ውድ ነገሮችን ይዞ መግባት እንደማይቻል ይገልጹላትና ወርደው ቀድመው መጀመሪያ ያላቸውን እቃ እሷ ጋር አስቀምጠው እዛ ይደርሳሉ። እዛ ደርሶ ገብይተው ወይ ተመዝግበው እንደመጡ አስመስለው እሷን በተራዋ ደግሞ በእጇ ያሉትን ንብረቶች አስቀምጣ ሂዳ እንድትመዘገብ ነው የነገሯት። እሷም እነሱን አምና ያላትን በወቅቱ ይዛ የነበረውን አፕል ስልክ፣ ወርቆቿን ከእጇ አውጥታ ሁሉ ነገሩን ሰጥታ ወደ ገበያ ማዕከሉ ለምዝገባ ልትገባ ስትል መኪና አስነስተው መሄድ ይጀምራሉ ማለት ነው።
ግለሰቧ ባሰማችው የድረሱልኝ ጥሪ ማህበረሰቡ ወንጀለኞችን አሳዶ በመያዝ ለፖሊስ በማስረከባቸው ጉዳዩ የማጭበርበር ወንጀል ነው በማለት ፖሊስ የምርመራ ስራውን ይጀምራል።
እኛ ለማህበረሰቡ ግንዛቤ መረጃ እንሰጥ ነበር እና ጥርጣሬ ገብቶት በሞተር በመኪና ነው አሳደው እስከ 5 ኪሎ ሜትር የሚያክል ካሳደዷቸው በኋላ ማምለጥ ስላልቻሉ መኪናውም ወድቆ ተገለበጠና የተወሰኑ ሁለት ተጠርጣሪዎች አመልጠው ሁለት ተጠርጣሪዎች ተይዘው ነው ለሕግ ሊቀርቡ የቻሉት ማለት ነው።
መዝገቡንም በሰውና በሰነድ ማስረጃ አጠናክሮ ለሚመለከተው የፍትህ አካል በመላኩ ወንጀለኞቹ ላይ የፍርድ ውሳኔ አስተላልፏል።
ተጠርጣሪዎችም በወቅቱ ወንጀሉ መፈጸማቸውን አምነው ነው መዝገቡን አጣርተን ለፉሪ ክፍለ ከተማ ወረዳ አቃቢ ሕግ ጽሕፈት ቤት የላክነው። የፉሪ ክፍለ ከተማ ወረዳ አቃቢ ሕግ ጽሕፈት ቤትም በማጭበርበር ወንጀል እኚህን ተጠርጣሪዎችን ከሶ ነው ለፉሪ ወረዳ ፍርድ ቤት ያቀረበውና የፉሪ ወረዳ ፍርድ ቤትም ተጠርጣሪዎቹን ጥፋተኛ ሆኖ ስላገኛቸው በ2 ዓመት ከ9 ወርና በ2,000 ብር የገንዘብ ቅጣት አስተላልፎባቸዋል ማለት ነው።
ህብረተሰቡ ለእንደዚህ አይነት ወንጀሎች ሰለባ እንዳይሆን ተገቢውን ጥንቃቄ ማድረግ እንዳለበት የገለጸው ፖሊስ መሰል ሁኔታዎችን ሲመለከት በአቅራቢያው ለሚገኝ ፖሊስ ጥቆማ እንዲያደርስ ጥሪ አቅርቧል።
ማህበረሰቡ ጠያቂ አለመሆኑ ነው እና ተጠራጣሪ አለመሆኑ ነው። ለምንድን ነው ብዙም ጊዜ እውነት ሊመስል በሚችል ነገር ነው የሚመጡት፣ ግን ቆም ብሎ ማሰብ ነው። ያ ነገር ጠቃሚ ቢሆን ያ ሰው ለምን ለራሱ አይጠቀመውም? አሁን ብዙም ጊዜ እኛ ጋር የሚመጡ ጥቆማዎች አሉ። እንዲያ ጥቆማዎች ምንድነው? ሎተሪ ወጣልኝ፣ እኔ መውሰድ ስለማልችል አንተ ውሰድልኝ። ሎተሪን የሚያክል በብዙ ሚሊዮኖች ብር የሚሰጥን ነገር ሰው እንዴት አሳልፎ ለእኔ ይሰጠኛል ብሎ መገመት አለበት። በየመንገዱ የሚሰጥ እድል አይኖርምና ማህበረሰቡ ቆም ብሎ ማሰብ አለበት። እኚህ ወንጀሎች የተበራከቱ ስለሆነ እንዲህ አይነት ወንጀል የሚሰሩ ሰዎች ደግሞ መኪና ተኮናትረው ትልቅ ብር አውጥተው ነው ተዘጋጅተውበት የሚሰሩት።
በኢትዮጵያ ፌዴራል ፖሊስ በአትሌቲክሱ ዘርፍ በርካታ ውጤቶችን በማስመዝገብ ታሪካዊ አሻራቸውን ያኖሩት ኮማንደር ግርማ ዳባ ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንትነት እጩ ሆነው መቅረባቸው ተገለጸ። የሐዋርያው ጳውሎስን ዘገባ ሰብለማረው እንደሚከተለው ታቀርበዋለች።
በአትሌቲክስ ስፖርት ከክልል እስከ ሀገር አቀፍ ውድድሮች ላይ በመሳተፍ ከፍተኛ ውጤት ሲያስመዘግቡ እንደነበር የገለጹት ኮማንደር ግርማ ዳባ በሀገር አቀፍና በዓለም አቀፍ የአትሌቲክስ መድረኮች በአሰልጣኝነት አገልግለው ከፍተኛ ልምድ አካብተዋል።
ስፖርተኛም ስለነበርኩኝ፣ ተወዳዳሪ አትሌት ስለነበርኩኝ እዛ ክለብ የደቡብ ፖሊስ አትሌቲክስ ክለብን በማቋቋም ክለቡ ከፍተኛ ደረጃ እንዲደርስ፣ በርካታ ስፖርተኞችን ለሀገር እና ዓለም አቀፍ ተወዳዳሪ እንዲሆኑ ከማድረግ አንጻር በጣም ብዙ ስራና ውጤታማ ስራዎችን ሰርቻለሁ።
የዳኝነት ፈቃድ ያገኙት መኮንኑ የኦሜድላ ስፖርት ክለብን ጨምሮ የተለያዩ አትሌቲክስ ክለብ ፕሮጀክቶችን በአሰልጣኝነት በማገልገል ለዘርፉ ከፍተኛ አስተዋጽኦ አበርክተዋል።
በአሰልጣኝነትም በዳኝነትም እንዲሁ ሰርቻለሁ። የደቡብ ክልል፣ የቀድሞ ደቡብ ክልል ብሔር ብሔረሰቦችና ሕዝቦች ክልል አትሌቲክስ ዳኞች ማህበር ፕሬዝዳንት ሆኜም ረዥም ዓመት ሰርቻለሁ።
የደቡብ ፖሊስ ስፖርት ክለብን በማቋቋምና የክለቡ ስራ አስኪያጅ በመሆን በሀገር አቀፍ ደረጃ በሚደረጉ ውድድሮች ላይ የተሻለ ውጤት ማስመዝገብ የቻሉ አትሌቶችን ማፍራታቸውን የገለጹት ኮማንደር ግርማ ዳባ የኢትዮጵያ አትሌቲክስ ስፖርት ፌዴሬሽን ፕሬዝዳንት ሆነው ከተመረጡ ታዳጊዎች ላይ ትኩረት በመስጠት ከሩጫ በተጨማሪ በሌሎች የአትሌቲክስ ዘርፎች በሁሉም ክልሎች ፕሮጀክት በመክፈት ተተኪ ስፖርተኞችን የማፍራት ስራን አጠናክረው እንደሚሰሩ ገልጸዋል።
ሁሉም ክልሎች ላይ ፕሮጀክቶች እንዲኖሩ እናደርጋለን። አንዱ ቦታ ለሩጫ የማይመች የአየር ጸባይ ካለ እዛ ላይ ደግሞ ለውርወራ ወይ ለዝላይ ይመቻል። ስለዚህ በውርወራ ወይ በዝላይ ፕሮጀክት መከፈት አለበት። በዚህ አይነት መልኩ ሁሉም ክልሎቻችን እኩል ተጠቃሚ እንዲሆኑ የፕሮጀክት የአትሌቲክስ ፕሮጀክት እንዲኖሯቸው ከፍተኛ ስራ እንሰራለን። በሩጫ ብቻ በተወሰነ field የምንሳተፍበትን እድሉ ተሰጥቶን ከተመረጥ በሌሎች በውርወራም በዝላይም የምንሳተፍበት ጊዜ ቅርብ ይሆናል ማለት ነው።
በአትሌቲክስ ስፖርቱ ዘርፍ በባለድርሻ አካላት መካከል ያሉትን የግንኙነት ስርዓት ችግሮችን ለመፍታት በትኩረት እንደሚሰሩ የተናገሩት ኮማንደሩ የአትሌቲክስ ፌዴሬሽኑ ከጥገኝነት ተላቆ በራሱ ገቢ እንዲኖረው በማድረግ በአጽንኦት ለመስራት በቂ ልምድና እውቀት እንዳላቸው ጠቅሰዋል።
ከክለብና ከማናጀር ጋራ አሁን ጥሩ ግንኙነት አይደለም ያለው። ስርዓት ባለው መንገድ አሰራር ዘርግተንለት እንፈታለን። ፌዴሬሽኑ የራሱን ገቢ የሚያመነጭበትን ስራ ላይ ትኩረት አድርገን እንሰራለን ማለት ነው። በስፖንሰር በተለያየ ምክንያት ውድድሮቻችንንም ጭምር ለመሸጥ ከሚመለከታቸው አጋር ጋራ ተነጋግረን እንሰራለን።
ፕሬዝዳንት ሆነው ከተመረጡ ሀገራችን በስፋት የምትታወቅበት የአትሌቲክስ ስፖርት ዘርፍ ደምቆ እንዲቀጥል በፕሮጀክቶች የታቀፉ ታዳጊዎችን በማብቃትና ምቹ የስፖርት አካባቢን በመፍጠር ውጤታማ ስራዎችን ለማከናወን ዝግጁ መሆናቸውን ኮማንደር ግርማ ዳባ ጠቁመዋል።
የደቡብ ኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሆኜ በማገልገል ላይ እገኛለሁ። የኢትዮጵያ አትሌቲክስ ዳኞች ማህበር ምክትል ፕሬዝዳንት ሆኜም ሰርቻለሁ። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሆኜ ለመወዳደር በእጩነት ቀርቤያለሁ። የስፖርት ቤተሰቡ የሚመርጠኝ ከሆነ በዛው አትሌቲክሱን ለመለወጥ ባለኝ እውቀት፣ ባለኝ ልምድ አሁን ያለውን የአትሌቲክስ ስፖርት ችግር በመፍታት የበኩሌን ድርሻ እወጣለሁ ብዬ ነው ለውድድር የቀረብኩት።
በአዲስ አበባ ከተማ አራዳ ክፍለ ከተማ የሞባይል ቅሚያ ወንጀል የፈጸመው ግለሰብ በእስራት እንዲቀጣ የተወሰነበት መሆኑን ፖሊስ አስታወቀ። ለዝርዝሩ ግዛቸው ገለታ።
በቀን 23 አንደኛ ወር 2017 ዓ.ም ከምሽቱ 1 ሰዓት አካባቢ በአራዳ ክፍለ ከተማ ወረዳ 01 ልዩ ቦታው መኮንን ባቅላባ በተሰኘ ስፍራ የግል ተበዳይ አቶ ሳምሶን ሽፈራው የተባለው ግለሰብ ከአድዋ ሙዚየም ወደ ጊዮርጊስ አቅጣጫ እየተጓዘ እያለ ነበር ወንጀሉ የተፈጸመው። የግል ተበዳይ አገራማን ብሎ ስልኩን በቀኝ ጆሮ በኩል አድርጎ የዕለት ጉዳዩን እያወራ ይራመዳል። ግለሰቡ የያዘውን 113 ሺህ ብር ዋጋ የሚያወጣ ስልኩን የተመለከተው አቶ ረመዳን ኢብራሂም የተባለው ተጠርጣሪ ስልኩን በመመንተፍ ከግብረ አበሩ ጋር ሆኖ የውሃ መውረጃ ቱቦ ውስጥ ገብቶ ከአካባቢው ይሰወራል ይላል ፖሊስ።
አቶ ሳምሶን ሽፈራው የሚባለው የግል ተበዳይ በወቅቱ በእግሩ ከአድዋ ወደ ላይ ወደ ሙዚየም ወደ ላይ ወደ ጊዮርጊስ አደባባይ እየወጣ በነበረበት ወቅት ተጠርጣሪዎች ሁለት ሆነው ከታች በመምጣት ከቀኝ ጆሮው ላይ S23 Ultra ስልክ ይቀሙታል። ከዛ በአቅራቢያው የሚገኝ በመንገድ ስራ ላይ በመሰረተ ልማት ላይ የሚገኝ ጉድጓድ ነበር። እዛ ጉድጓድ ውስጥ ቀምቶ ይገባሉ።
አቶ ረመዳንና የወንጀል ተባባሪው የሳምሰንግ ስልኩን ቀምተው የውሃ ቱቦውን እድፍ ሳይጠየፉ ከቦታው ቢጠፉም ዕድሜ ለቴክኖሎጂ ይሁንና ካሜራ ከአናት ላይ ሆኖ ትዕይንቱን ይቀዳ ስለነበር የቀማኛውንና የጓደኛውን ማንነት በሚገባ ለመለየት አስችሎኛል ብሏል ፖሊስ በመግለጫው።
በሰዓቱ አካባቢ ላይ የነበረ ካሜራ ስለነበረ ግለሰቦቹን በቀላሉ ለመለየት ችለናል። እሱን ካሜራ መነሻ በማድረግ ጥብቅ ክትትል አድርገን ግለሰቦቹ ጠዋት ከዛ ውስጥ ይወጣሉ። ወደ ጎጃም በረንዳ ሄዶ ስልኩን ይሸጣሉ።
በቀን 04 ሁለተኛ ወር 2017 ዓመተ ምህረት ከምሽቱ 2 ሰዓት ላይ የፖሊስ ብርቱ ክትትል በቴክኖሎጂ እገዛ ተሳክቶ ከተያዘ በኋላ በተጠርጣሪው ላይ ምርመራ በማከናወን መዝገቡንም በአጭር ጊዜ ውስጥ አጠናቆ ለሚመለከተው የፍትህ አካል ይልካል። በቀን 14 02 2017 ዓመተ ምህረት አራዳ ምድብ ችሎት የቀረበው ተከሳሽ ለሱም ትምህርት ይሆናል ሌሎችንም ያስጠነቅቃል ያለውን የቅጣት ብያኔ ፍርድ ቤቱ እንዳስተላለፈበት በአራዳ ክፍለ ከተማ የፒያሳ አካባቢ ፖሊስ አስታውቋል።
አባሎች ባደረጉት ክትትል ጎጃም በረንዳ አካባቢ ፈጻሚው ዋና ፈጻሚ አቶ ረመዳን የሚባል ስልኩን የሸጠበትንም ጭምር በመምራት እና በማሳየት የወንጀል አፈጻጸሙንም ጭምር ቦታው ላይ እንደገና መልሰን የመልሶ ማቋቋም ስራ ሰርተን ቦታው ላይ ወንጀሉን መፈጸሙንም ጭምር አምኖ 2 ዓመት ከ6 ወር ቀላል እስራት የተቀጣበት ሁኔታ ነው ያለው።
የወንጀል ተጋላጭነትን በሚያሰፉ አካባቢዎች ላይ ተገቢውን ጥንቃቄ ማድረግና ዘመናዊ የቴክኖሎጂ ፍሬዎችን መጠቀም ከመሰል ድርጊቶች ይጠብቃል ያለው ፖሊስ፣ ለወንጀል ድርጊቱ መፈጸም ምክንያት የሚሆኑ ስፍራዎችን ለፖሊስ በመጠቆምና ተፈጽመው ሲገኙ ደግሞ ወዲያው በማሳወቅ ማህበረሰቡ ኃላፊነቱን እንዲወጣ ፖሊስ ጥሪ አስተላልፏል።
ቀድሞ ለፖሊስ ጥቆማዎች በመስጠት አልባሌ ቦታዎች ከወንጀል መንስኤ ጋር የሚውሉባቸው ጫት ቤት፣ ሺሻ ቤት፣ እነዚህ መሰል ቦታዎች ላይ ቁማር ቤት የሚውሉ ልጆች ናቸው አብዛኛው በዚህ ወንጀል ላይ ተሳታፊ የሚሆኑት። እና ማንኛውም ማህበረሰብ ወንጀል ከመፈጸሙ በፊት መከላከሉ የፖሊስ ስራ እንዳለ ሆኖ ማህበረሰቡ በዚህ ላይ እጁን አስገብቶ ለፖሊስ አጋዥ መሆን መቻል አለበት የሚል መልእክት አለኝ።
ክቡራን ተመልካቾቻችን ለዛሬ ያልናቸው ወንጀል ነክና ፖሊሳዊ ዘገባዎቻችን የእስካሁኖቹን ይመስሉ ነበረ። አየሁ ብዙ ማሙዬ አብሬያችሁ ቆየው። ሌሎች የፖሊስና ሕብረተሰብ የፖሊስ ፕሮግራሞቻችን ይቀጥላሉ። በያላችሁበት መልካም ቆይታ።
ሰላምና ደህንነት ለሁለንተናዊ ተጠቃሚነት።